Okay, I think በዚህ ይሰማችኋል መሰለኝ። በዚህኛው ደግሞ ገብቻለሁ። እስቲ በዚህ የሚሰማችሁ ይመስለኛል። በዚህ live የሚሰማችሁ ይመስለኛል። Okay. Okay፣ የዛሬዋ live ቆፍጠን ያለች ነች። ቆፍጠን ያለች፣ ብዙ ነገር የምትማሩበት ይመስለኛል። ኢትዮጵያዊነትም ምን ማለት ነው፣ ኢትዮጵያዊነት ማለት ምን ማለት ነው የሚለውንም የምትማሩበትና የኛ አቋም በአጠቃላይ ግፍ የወለደ ትውልድ አቋሙ ምንድን ነው ግልጽ የሚሆንላችሁ ነገር አለ ዛሬ። ቆፍጠን ያለ ግፍ የወለደው ትውልድ አቋሙ ምንድን ነው፣ ምንድን ነው አቋሙ በዚህ ትግል ላይ ያለው የሚለውን ግልጽ የሆነ clear የሆነ የሚሆንላችሁ ነገር አለ። ስለዚህ ለምን ትግሉ እንደምናቆም እዚህ ጋር ምንድን ነው፣ ለምንድን ነው ትግሉን የምታቆሙት፣ ከአንድ ወር በኋላ ምንድን ነው፣ ወያኔ ከወረደ በኋላ የሚለውን ግልጽ የሆነ ነገር ታውቃላችሁ። እዚህ ጋር የጻፈላችሁ ነገር አለ። ለምን እንደምናቆም እነግራችኋለን። እዚህ ጋር ስናቆም ግን የወልቃይትና የራያ ጉዳይ ላይ ተሰርቶበታል። አርብና ቅዳሜ የራያና የወልቃይት ጉዳይ፣ የአብያላ ጉዳይ የትግላችን መሰረት መመለስ አለበት ብለን ጊዜ ሰጥተነዋል። ስለዚህ ትግላችን የምናቆመው እንዳለ ከሰኞ እስከ አርብ ድረስ ያለውን እናቆምና ቅዳሜና አርብ ማታ፣ አርብ ማታ ምሽት ላይና ቅዳሜ ማታ ኳስ ካየን በኋላ የወልቃይት ጉዳይ ላይ ብቻ ነው የምንሰራው ማለት ነው። ስለዚህ ቆፍጠን ያለ ነገር የምሰሙት ነገር፣ ለምንድን ነው ይህን ትግል የምናቆመው የሚለው ቆፍጠን ያለ ነገር የምሰሙት ነገር እዚህ ጋር ስሰማ ማለት በዚህ ሰዓት ላይ ሰው እንደማይገባ እናውቃለን። ሁሉም ሰው ተኝቷል። ሁሉም ሰው ተኝቷል። እቺ የ20 ደቂቃ ቪዲዮ ግን መልእክት አላት። መልእክት አላት። መልእክታችን ለፖለቲከኞች፣ ለፖለቲካ ፓርቲ ድርጅቶች፣ ለእያንዳንዳቸው መልእክት አለን። ስሙን ነው። ይሄን ነው የምለው። ይሄን ስንል እኛ ዘረኛ ያለመሆናችንና ኢትዮጵያዊነታችን እቺን ባንዲራ ከላያችን ላይ ለመግፈፍ፣ ከላያችን ላይ እቺን ባንዲራና ኢትዮጵያዊነታችን ለመግፈፍ የተነሱ አሪዮሶችን አጋልጠናቸው ነው ይህን ትግል የምናቆመው ማለት ነው። Thank you so much። እስቲ አንድ ሙዚቃ ልጋብዛችሁ። What happen happen የሚለውን ረጋ ብለህ ትሰማለህ ማለት ነው። አይምሮ ካለ ረጋ ብለህ ትሰማለህ። በዚህ ሰዓት በጨለማ ሰዓት ነው የገባ ነው። ስለዚህ በጨለማ ሰዓት ስንገባ ከቻልክ what happen የሚለውን ከቻልክ share አድርግና አሰማው ሌላ ሰው። ስለ እናት ምድሬ እሷ ናት ክብሬ፣ ኧረ እኔስ ሀገሬ። ክብሬን ማንም ሰው ሊነጥቀኝ አይችልም። ማንም ሰው ክብሬን፣ ኢትዮጵያዊነቴን ማንም ሰው አይነጥቀኝም። ስለ እናት ክብሬ እሷ ናት ክብሬ፣ ኧረ እኔስ ሀገሬ። ስንቴ ሞቱልሽ ለዘብሽ ተባቅለው፣ አርጎ ሲነኩሽ ባህርሽን ተሻግሮ፣ የጀግኖች አገር የአዳም እግር አሻራም ፈገለግ ይሆን ያንቺ ስም ሲጠራ፣ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? ቪዲዮ መግባት ትችላላችሁ። ዛሬ ይፈቀድላችኋል። ቪዲዮ መግባት ትችላላችሁ። ከጨረስኩ በኋላ ነው፣ እኔ ከጨረስኩ በኋላ ነው የምትገቡት። የስብ ደመናው ሰማይ መቀነት ባንዲራሽን ታጥቆ ቀድመሽ የጥበብ ባለ ድምፅ ባሪያም ታጥቆ የጥርመረብ ተጋት የናግሙልሽ የአክሱም ራስ ያክሱም እፍጥረት በርነሽ የክብር አለቃ ሙሉ መተ ሰማዩ ላይ ቢታይ ቀለም የእሷ ነው እንጂ የሌላ አይደለም። የመጪው ጊዜ መዲት ናት መሪ ዋለም ይላል ኋላ ቀሪ ቱኝ ይጥራልኝ ልጥራት ደጋግሜ ኢትዮጵያ ማለት ልበል ወይ ስሜ በጎል እንጀራ መሶቡ ላይ እናት በሌላ ይቀየራል ወይ? እናት እኮ ናት ጨርሰው ኢትዮጵያ ሲባል ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ ባንቺ አይደል ወይ ክብሬ። በክብሬ ነው የምጨርሰው። በእናት ሀገሬ ኢትዮጵያዊነቴ ክብሬ ትግል የምጨርሰው ባንቺ አይደል ወይ ክብሬ ብዬ ነው የምጨርሰው። ስለ እናት ምድሬ እሷ ናት ክብሬ። ኧረ እኔስ ሀገሬ ስንቴ ሞቱልሽ ለዘብሽ ዘብ አድረው አልፎ ሲነኩሽ ባህርሽን ተሻግረው የጀግኖች ዓለም የአዳም እግር አሻራ ፈለገ ግዮን ያንስም ሲጠራ እንኳን ሰማይ ላይ ባንዲራሽን ታዝቶ ስምሽ ሲነካ ማን ዝም ይላል ሰምቶ። Okay፣ ደቂቃ ስለሌለኝ እኔ መልእክቴን አስተላልፌ ልውጣ። የኢትዮጵያ ሕዝብ ሆይ ልብ ብለህ መልእክቴን ስማ። እኛ ግፍ የወለደ ትውልዶች ቤተሰቦቻችንን መስዋዕት አድርገን ቤተሰቦቻችንን አስቀምጠን ግደሉ ብለን ይህን ትግል ስንታገል እኛን መግደሉን ተውት፣ እኛን የሚገለን የሰው አካል ይግደለን ብለን ነው የምንጋፈጠው። ቤተሰቦቻችንን ግደሉት ብለን ስንጋፈጥ ለዚህ ትግል ማለት ቤተሰቦቻችን ሰውተን ነው። ይህን ስናደርግ ዘር፣ ቀለም፣ ሃይማኖት ብለን አይደለም። ሃይማኖት፣ ዘር፣ ቀለም ብለን አይደለም። ኢትዮጵያ ብለን ነው። በመቀጠል ወያኔ ሓርነት ትግራይ ሊቀ ሰይጣን ወያኔ በቃ አልቆለታል። 90% ደርሷል። ስለዚህ ግፍ የወለደ ትውልድ 10% የቀረው በአንድ ወር ውስጥ ስለሚጠናቀቅ ግፍ የወለደ ትውልድ ትግሉን ያቆማል። ለምን? እዚህ ጋር ነው መጠየቅ መመለስ ያለብን። እኛ ትግሉን የምናቆመው ከዚህ በኋላ ከአንድ ወር በኋላ ያለው ትግል ድርጅት ላይ ብቻ ነው። እኛ ደግሞ ድርጅትን አንደግፍም። አንገታችንን ቢለቢላ የኢትዮጵያ ሕዝብን መካድ ይባላል። ክህደት፣ የኢትዮጵያ ሕዝብ ላይ ክህደት መፈጸም ማለት ነው። የኢትዮጵያ ሕዝብን ከምከዳ፣ የኢትዮጵያ ሕዝብ ላይ ክህደትን ከምፈጽም እኔ ትግሉን ከአንድ ወር በኋላ አቆማለሁ። የኢትዮጵያ ሕዝብን አልከዳም፣ ክህደትን አልፈጽምም። የኢትዮጵያ ሕዝብን ቃል ኪዳን የገባውለትን ክህደትን አልፈጽምበትም። ለምንድን ነው ክህደት ማለት ምን ማለት ነው? ቶሎሳ እዚህ ጋር አብራራልን የምትሉ ሰዎች አላችሁ። የኢትዮጵያ ሕዝብ ላይ ክህደት የማልፈጽመው አንደኛ ከአንድ ወር በኋላ ያለው ትግል ድርጅት መደገፍ አለብህ። እንዴት? ለምሳሌ ኦነግ በዘር ነው የተደራጀው፣ ኦነግን መደገፍ አለብህ ማለት አንደኛው ድርጅት ነው። ሶስት ድርጅት ነው ያለው ኢትዮጵያ ምድር ላይ፣ ሶስቱ ነው ማብራራላቸው። ኦነግ በድርጅት ነው ያለው፣ ኦነግን መደገፍ አለብህ። አንዴ ነው። ሁለተኛ መደገፍ ያለብህ ግንቦት ሰባት የውሸት ድርጅት ነው። የውሸት አንድነት ድርጅት። ለምሳሌ የውሸት አንድነት ድርጅት እንዴት ሆነ የሚለው ማብራሪያ ስጠን ልትሉኝ ትችላላችሁ። ኦሮሞን ያገለለ፣ እራሱ ደቡብን ያገለለ፣ ደቡቦችን ያገለለ፣ ሲዳማውን፣ ከምባታውን ሁሉንም ያገለለ፣ አማራውንም ያገለለ፣ በአማራ ደም ላይ መጥቶ በአማራ ደም ላይ ይሄ ድርጅት ታውቆ ይኸው የፖስት ያደረቁላቸው እኔ ዝም ብዬ አይደለም የምናገረው። በአማራ ድርጅት፣ በአማራ ደም፣ በአማራ ሕዝብ ደም ይሄ ድርጅት ታውቆ አማራ ሕዝብን የካደ የኦሮሞ ሕዝብን ያገለለ አንድነት ድርጅት ነው ልትለኝ አትችልም። ስለዚህ ይሄን ድርጅትም አልደግፍም ማለት። ሶስተኛ ወያኔ ይኸውልህ የኢህአዴግ ድርጅት ቶሎሳ ኢብሳ አይደግፍም። ለምን? የኢትዮጵያ ሕዝብን መካድ ማለት ነው። ሶስቱን ድርጅት መደገፍ ማለት እንዴት? ኢህአዴግ ማለት ከታች እስከ ላይ ድረስ የኦሮሞ ገዳይ አለ፣ የኦሮሞ ተቃዋሚ አለ ኦህዴድ ውስጥ።
ድህደን ውስጥ የኦሮሞ የድህደን ገዳይ አለ፣ የድህደን ጠቋሚ አለ። ሙስንኛው ይኸውልህ የኦህዴድ ሙሰኛ አለ፣ የድህደን ሙሰኛ አለ፣ የድህደን ገዳይ አለ፣ የኦህዴድ ገዳይ አለ። የብአዴን ሙሰኛ አለ፣ የብአዴን ገዳይ አለ፣ የብአዴን አስገዳይ አለ። የ TPLF already እየታወቀ ነው። ይሄ ድርጅት ማለት እስከ ቀበሌ ድረስ ወርዶ ካልጠራ ቶሎሳ ኢብሳ በተአምር በተአምር አንገቱን ለቢላ ይሰጣል እንጂ እነዚህን ድርጅቶች አይደግፍም። ስለዚህ ምን ማድረግ አለብን? ከአንድ ወር በኋላ ይሄ ትግል ልናቆም ይገባል ማለት ነው። ሶስቱም ድርጅቶች በእኛ መካከል ላይ ተቀባይነት። ስለዚህ ቶሎሳ ኢብሳ ግፍ የወለደው ትውልድ እንዴት ነው አቋማችን? አቋማችን ሶስቱንም ድርጅት የኢትዮጵያ ሕዝብ በነጻነት ከደገፈ እና ከመረጣቸው፣ የሚጠላቸው ቢሆንም፣ ግፍ የወለደ ትውልድ የሚጠላቸው ቢሆንም፣ የኛ generation ማለት የሚጠላውንም ህዝብ ከመረጠውና ህዝብ ከወደደው ይቀበላል፣ accept ያደርጋል። ህዝብ ከመረጠው፣ የምጠላውን ድርጅት ህዝብ ከመረጠው ትቀበለዋለህ። አያችሁ፣ እዚህ ጋር ነው የኛ አስተሳሰብ የራቀ ነው። የኛ አስተሳሰብ ነጋዴዎች አይደለን። በብር ማንም ሰው ሊመራን ሊገዛን አይችልም። ብር ከፍሎን እኛን ሊገዛን አይችልም። አንዳንዴ የመንደር ዱርዬ ፖለቲከኞች፣ የፖለቲካ ድርጅቶች የመንደሮች፣ እኔ ለኛ ጤፎች መንደሮች የሆነ 100 ብር ነው 200 ብር ሰጥቶ ሊገዙ ይፈልጋል። ግፍ የወለደ ትውልድ እኮ ማለት 500,000 ፓውንድ በወያኔ ሓርነት ትግራይ ያልተታለለ፣ በዛ ገንዘብ ላይ ያልተታለለና በዛ ገንዘብ ራሱን ያልሸጠ ትውልድ ወያኔ ሓርነትን ተዋግቶ መስቀል አደባባይ፣ አሁን እንግዲህ መስቀል አደባባይ ለመድረስ ምን ቀረ? 1 ኪሎ ሜትር ነው የቀረ። መስቀል አደባባይ ግፍ የወለደ ትውልድ መስቀል አደባባይ ሊደርስ 1 ኪሎ ሜትር ነው የቀረው። 1 ኪሎ ሜትር የሚቀረው ምንድን ነው? ጌታቸው አሰፋ ተያዘ ማለት መስቀል አደባባይ ሆብዬ እመጣለሁ፣ ሆብዬ በድል፣ ጥንትም ያባቴ ነው ጠላትን መግደል፣ ጠላትን ገድዬ ጨርሼ መስቀል አደባባይ ይኸው መጣሁልህ፣ ስለቴ ላከብር ብዬ ነው የምመጣው ሆብዬ። ስለዚህ ይሄ ነው። ስለዚህ እኛ የኢትዮጵያ ሕዝብን መክዳት አለብን ማለት ነው። እነዚህ ሶስቱ ድርጅቶችን መደገፍ ማለት የኢትዮጵያ ሕዝብን መክዳትና የኢትዮጵያ ሕዝብ ላይ ክህደት መፈጸም ማለት ነው። ትግል ማቆም ማለት መሸነፍ እንዳይመስላችሁ። የወልቃይትና የራያ ጉዳይ ቅዳሜና እሁድ ነው ብዬ ነግሬያቸዋለሁ። የወልቃይትና የትግራይ ጉዳይ፣ የወልቃይትና የራያ ጉዳይ፣ የአብያላ ጉዳይ የትግላችን መሰረት ቅዳሜና አርብ እንጨርሰዋለን። እንደጀመርነው እንጨርሰዋለን። ይሄ ነው። ከዛ ውጪ ግን የነዚህ ሶስቱ ድርጅቶች ማንም ሰው ጣቱን ይኸውልህ፣ ትግላችንን አቁመን ማንም ሰው ጣቱን ቢያነሳ ብዙ መረጃ እጃችን ላይ አለ። ስለ ኦነግም ከተፈለገ ብዙ መረጃ አለ። ስለ ግንቦት ሰባት ደግሞ ማለት ከተፈለገ ቋጥ የሚያክል፣ ምክንያቱም እኛ ፊት ለፊታችን ላይ የመጣውን እንጋፈጥ ብለን እንጂ በመረጃ እነሱ ጋር ግብግብ መያዝ አለብን። ለምሳሌ እኮ ትዊተር ላይ የጻፈው ኬኬ ብሎ የጻፈው መረጃ አለ። ያ ማለት የአማራ ሕዝብ ላይ የጻፈው ማለት ነው። ግንቦት ሰባት ለምሳሌ በ6 ወር ኢትዮጵያንን ታግለን እንገባለን ሲል መረጃ አለ። ምን ማለት ነው? 58 የኢትዮጵያ የኢህአዴግ የመከላከያ ሰራዊት የአማራ መኮንኖች ይኸውልህ ከታች ጀምሮ ከሻለቃ እስከ ጀነራል ድረስ የታሰሩ አሉ። በ6 ወር እንገባለን ሲል ከመኮንኖች የታሰሩ አሉ። ያ መረጃ አለ፣ ሙሉ መረጃ። እኛ ንገሩን ካላችሁ የኤርትራ መረጃ አለ። እኛ በዚህ ጋር ልንጋፈጣቸው አንፈልግም። እኛ ይህን ጉዳይ ልንዘረዝር አንፈልግም። እኛ በእኛ ላይ ጣት ስታነሱ ጣታችን እናንተ ላይ እንቀስራለን። እኛ ስለዚህ ጉዳይ የትላንትናው መረጃ እያወጣን ከእናንተ ጋር ልንከራከር አንፈልግም። አሁን ትግላችንን አቁመናል። እናንተ ጣት አታንሱብን። ሶስቱም ድርጅቶች ማንም ሰው ጣቱ እንዳያነሳብን። እኛ የምንፈልገው በቃ 1 ኪሎ ሜትር ነው የቀረን። ሁላችንም ነፃ አውጥተናል። ግንቦት ሰባትንም ከፍየል ጥበቃ አውጥተነዋል። ኦነግንም ከፍየል ጥበቃ ነፃ አውጥተነዋል። እኛ ነፃ ያወጣነው እንቅልፋችንን አጥተን ህዝባዊ አመፅ እየሰበክን ነው። ነፃ ያወጣናችሁ ከፍየል ጥበቃ ውስጥ። ኢህአዴግ ማለት ደግሞ ራሱን የለወጠው ራሱ ማንነቱን ነግረነው ነው ራሱን ለውጦ የመጣው። ስለዚህ እኛ ትግለም እኛ አሸንፈን ነው ማለት እኮ ነው። ግፍ የወለደ ትውልድ በኩራት ይህን ሲናገር ኩራት እየሰማው ወታደራዊ ሰላምታ እየሰጠ እኮ ነው። ስለዚህ አትንኩን፣ አትድረሱብን፣ ትግል ጨርሰናል። እኛ ማንም ሰው ለጣት መሰንዘር አንፈልግም። የማናችሁንም ገመናችሁ እናውቃለን። የማናችሁንም ገመና ጠንቅቀን እናውቃለን። ገመናችሁ ለመተን እናገራለን። ኦነግም ገመናህን እናውቃለን። ኦነግ ማነህ? ኦነግ ማለት ማን ነው? እናውቃለን በደንብ አድርገን። ኦነግ ማለት ምን ማለት ነው? ምን አይነት ጋብቻ ስትጋባ ነበር? የምን አይነት ጋብቻ፣ ምን አይነት ጋብቻ ተጋብተህ ምን ብለህ ይሄን ሰሞን እንዴት አድርገህ እጅ ወደ ላይ ብለህ ለኦህዴድ እጅ ሰጠህ? እናውቃለን። እኛ እናንተን አንደግፍም በተአምር። እናንተ ሶስቱን ድርጅት መደገፍ ማለት የኢትዮጵያ ሕዝብ ላይ ክህደት ፈጽሞ የኢትዮጵያ ሕዝብ ላይ ሽፍጥ መስራትና የኢትዮጵያ ሕዝብ ላይ ከእንደገና ሌላ ሳንጃ መያዝ ማለት ነው። ይሄ ፈጽሞ አይሰራም። ይሄንን ነው የምላችሁ። Thank you so much። እዚህ ጉዳይ ላይ አንድ ሁለት ሰው መናገር የሚፈልግ ሰው፣ ደፋር የሆነ ሰው ቪዲዮ ላይ ገብቶ መናገር ይችላል። ይሄን ስናገር ይሄን እውነታውን ቁጭ አድርጌላቸዋለሁ። እኔ ማንም ሶስቱንም ድርጅት የማልደግፍበት ምስጢሩን ቁጭ አድርጌላቸዋለሁ። እኔ የኢትዮጵያ ሕዝብን ምክንያት እኔ ለኢትዮጵያዊነትና ይቺን ባንዲራ፣ ይቺን ባንዲራ ማለት የቅድመ አያቶቼ የሰጡኝ፣ ይቺ ኢትዮጵያዊነት ማለት ለእኔ ማንም ሰው ሰፍሮ ሊሰጠኝ አይችልም። ይሄ ባንዲራ የግንቦት ሰባት ሊሆን አይችልም። ይሄ ባንዲራ የግንቦት ሰባት፣ ኢትዮጵያዊነት ግንቦት ሰባት ላይ ሊኖርም አይችልም በተአምር። እናንተ እዚህ ጋር በዚህ ባንዲራና በእናት ሀገሬ ኢትዮጵያ ላይ የመጣችሁ ግንቦት ሰባቶች ጣታችሁን አንሱ። እኔ ኢትዮጵያዊነትን ሰፍሬ እሰጣችኋለሁ። እናንተ ጣታችሁን አንሱ። እናንተ በባንዲራዬና በሀገሬ እየመጣችሁ ነው። ትግሉን ጨርሻለሁ። እኔ እናንተ ጋር አይደለም ትግል ያለው። ትግሉን ጨርሻለሁ። በሀገሬና በባንዲራዬ እንዳትመጣብኝ። በሀገሬና በባንዲራዬ የመጣብኝ በአይኔ የመጣብኝ ማለት እታገላቸዋለሁ። እንድታገላቸው አታርጉኝ። በቃ ተውኝ፣ እኔን ተውኝ። እኔ በሀገሬና በባንዲራዬ ቀልድ አላውቅም። እኔ የህዝብ ልጅ እንጂ እኔ የድርጅት ልጅ ልሆን አልችልም። እኔ እናንተን እያመለኩኝ ልኖር አልችልም። እኔ የህዝብ ልጅ ነኝ። በቃ period። የህዝብ ልጅ እንዴት አድርጎ ድርጅት ሊደግፍ ይችላል? ድርጅት ደገፈ ማለት እኮ ህዝብ ከድቶ አደላ ማለት ነው። I'm no kind of that person። ህዝብ አልከዳም። ለህዝብ ቃል ኪዳን አለኝ። Thank you so much። አንድ ሰው የተመረጠ ሰው ቪዲዮ ላይ ገብቶ መናገር ይችላል። Thank you so much። አንድ ሰው ብቻ፣ ከአንድ ሰው ውጭ ምንም ነገር አንፈልግም። I think ደቂቃውም ስንት ደቂቃ እንትን ብለናል? 20 ደቂቃ ብቻ ስላለን ነው። አንድ ሰው ማን ነው? ማንን add ላድርግ ከዚህ ውስጥ? ማንን ልምረጥ? እስቲ love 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 peace ቪዲዮ። Okay፣ ማንን እንትን ልበል? መርጬ ነው እንትን ብለው። Okay ይር okay እሺ፣ ቪዲዮ request አድርግ። አንድ ሰው ብቻ፣ አንድ ሰው ከቻላችሁ ማለት የወልቃይት ይኸውልህ፣ እዚህ ጋር የራያና የወልቃይት ጉዳይ ላይ መናገር የሚፈልግ ሰው፣ እዚህ ጉዳይ ላይ ትግላችን እንዴት አድርጋችሁ መቀጠል ትችላላችሁ? ይሄንን አስተያየት ብቻ ሶስቱ ድርጅት ላይ point ኤን አስቀምጫለሁ ጠቅለል አድርጌ። ትግላችንን ጨርሰናል። ከዚህ በኋላ ትግል አቁመናል። Thank you so much። እኛ የወልቃይትና የራያ ጉዳይ መመለስ አለብን የሚለው አርብና ቅዳሜ ነው የምንሰራው። ወያኔ ቀብረነዋል። በቃ job done። ይሄንን ነው የምለው። Okay፣ እዚህ ጋር እንግዲህ እዚህ ጋር ማን እንትን okay፣ እስቲ እዚህ ጋር የማላቃቸው ሰዎች ናቸው add እያደረጋቸው ያላችሁት። ማንን ነው እንትን ብለው? የማላቃቸው ሰዎች ናቸው። እኔ ደግሞ የማላቅ ሰው እኔ add አላደርግም። እኔ የማላቅ ሰው add አላደርግም። ይቅርታ እንግዲህ እኔ የማላቀው ሰው ነው፣ የማላቃቸው ሰዎች ናቸው add እያደረጋቸው ነው። ጨርሼ መውጣት ስላለብኝ ነው። Thank you so much። ይሄንን ነው ብላችሁ፣ ምክንያቱም እኔ የማላቀው ሰው ነው እዚህ ጋር add እያደረጋችሁ ያላችሁት። Okay, add okay, hi እስቲ okay፣ አንድ ሰው add አድርጌያለሁ። እስቲ አንድ ሰው ነው add ያደረኩት። ቪዲዮን ከኋላ ላይ ይኸውልህ እንትን ፎቶግራፍ ማሳየት የለብህም። ማጨለም ትችላለህ። ቪዲዮን ማጨለም ትችላለህ። ማጨለመ መናገር ትችላለህ። ይሄንን ነው የምለው። ይሄንን ነው የምለው። Thank you so much። አንድ ሰው ብቻ ነው እኔ የመረጥኩት። አንድ የምመርጠው ሰው ብቻ ነው መናገር የሚችለው። የትግላችን ማቆም ብቻ ነው። ከዚህ ውጭ እኛ አስተያየትም አንፈልግም።
ይሄንን ነው የምላችሁ። እንግዲህ okay፣ የማላውቀው ሰው ነው እኔ add እያደረገኛለሁ። I don't need። ይሄ ደግሞ ማለት ለኛ እንትን አይጠቅመንም። እኔ የማላውቃችሁ ሰዎች መቼም ቢሆን ልቀበላችሁ አልችልም። ይቅርታ፣ መቼም ቢሆን ልቀበላችሁ ስለማልችል I'm sorry, I'm sorry። ይሄን ነው የምላችሁ። ይሄን ነው የምላችሁ። ይሄ ማለት እኔ መቼም ቢሆን የማላውቀውን ሰው አልቀበልም እያልኩ ነው። ገባችሁ አይደል? መቼም ቢሆን አልቀበልም። እዚህ ጋር የግንቦት 7 ደጋፊ ነኝ የሚል ቅሬታ ያለው ሰው መግባት ይችላል። እስቲ አንድ ሰው እስቲ ወንድ ነኝ እኔ በዚህ ድርጅት ላይ እኔ ይሄንን ቅሬታ አለኝ የሚል ሰው ካለ መግባት ይችላል። የኦነግ ደጋፊም እኔ ቅሬታ አለኝ የሚል ሰው መግባት ይችላል። የሁለታችሁ ድርጅት የኢህአዴግ ደጋፊም አንድ ሰው አንድ ይሄንን እድል እሰጣቸዋለሁ። ማን ነው? ይኸው እንግዲህ እዚህ ጋር ብዙም አላይም። እኔ የማደርገው የራሴን እንትን ይኸውላችሁ እዚህ ጋር okay፣ ማን okay፣ invite friend to okay, add እስቲ ከእንደገና okay አደር በቃ thank so much። ይሄን ነው ብላችሁ እንግዲህ እኔ ወንድ እኔ ሱሪ የለበሰ አላየሁም። ምክንያቱም ብዙ ሰዎች ከኔ ጋር መፋጠጥ አይወዱም። ሱሪ የለበሰ እኔ ብዙ ሰውን ያላየሁም። እኔ አሁን ይሄን ሰሞን የወጣ እንትን ወንድ ነኝ የሚል እኔ ብዙ ምን ግራ ያጋባኛል። ወንድ የሆነ ጀግና የሆነ ከኔ ጋር መነጋገር መፋጠጥ አይችልም፣ አቅምም የለውም። ስለዚህ ስለማቅ ይሄን ነው ብላችሁ መልካም ጊዜ ይሁንላችሁ። ቻው በሉ። ኢትዮጵያ ለዘላለም ትኑር። አቋሜን ቁጭ አድርጌያለሁ። አቋማችን ማለት የግፍ የወለደ ትውልድ አቋም አጭሩ ቁጭ አድርገውላችኋል። Bye ቻው።